ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ጦልሃ ቢን ዑበይዱላህ ሕያው ሰማዕት። አኢሻ ረዲየላሁ አንሃ እንዲህ ትላለች፣ ከቤት ውስጥ ነበርኩ። የአላህ መልእክተኛ ከሷላም ተቀምጠዋል። ጦልሃ ቢን ዑበይድላህ መጣ። በእኔና በእርሱ መካከል ግርዶ አለ። የአላህ መልእክተኛ እንዲህ አሉ፣ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሃን ይመልከት። ጦልሃ የዑበይዱላህ ልጅ፣ የዑስማን ልጅ፣ የአምር ልጅ፣ የከዕብ ልጅ፣ የተሚም ልጅ፣ የሙራህ ልጅ፣ የከዕብ ልጅ ከአላህ መልእክተኛ ጋር ሙራህ ቢን ከዕብ በተባለ አያታቸው ላይ፣ ከአቡበከር ጋር ደግሞ በከዕብ ቢን ሰዒድ የዘር ሐረግ ይገናኛሉ። የጦልሃ እናት ሰሐባህ ቢንት ሐድረሚ ትባላለች። ኢብን ደሃክ እንደዘገቡት ጦልሃ ቢን ዑበይዱላህ እንዲህ ሲል አውግቷል። የኡሁድ ዘመቻ ዕለት የአላህ መልእክተኛ በጎ ጦልሃ፣ በአሺራህ ዘመቻ ላይ ደግሞ ጦልሃቱል ፊያያት፣ እንዲሁም በሁነይን ዘመቻ ጊዜ ጦልሃቱል ጀዋድ በሚሉ ቅጽሎች ጠርተውታል። ጦልሃ በጣም ብልህ ሰው ነበሩ። ስለ አሰላለማቸው እንዲህ ሲሉ አውግተዋል። ከበስራ ገበያ ተገኘሁ። አንድ መነኩሴ ከቤተ አምልኮ ውስጥ ሆኖ ከገበያተኞች መሃል ከሐረም መካ የመጣ ሰው ካለ ጠይቁ አለ። እኔ የመጣሁት ከዚያ ነው አልኩ። አህመድ ተከሰተ አለ። አህመድ ማን ነው ስል ጠየቁት። ቢን አብዱላህ ቢን አብዱል ሙጠሊብ ነቢይ በሚሆን ጊዜ መጠሪያ ስሙ ይህ ሲሆን የመጨረሻው ነቢይ ነው። መነሻውም ሐረም መካ ነው። የተምር ዛፍና ጥቋቁር አለቶች ወዳሉበት ምድረ በዳ መሬትም ይሰደዳል። ፈጥነህ ተከተለው አሉ። ንግግሩ ከልቦናዬ ውስጥ ገባ። ፈጥኜም ወደ መካ ተመለስኩ። አዲስ የተከሰተ ነገር እንዳለም ስጠይቅ ታማኙ ሙሐመድ ቢን አብዱላህ ነቢይ ነኝ እያለ ነው፣ አቡበከር ተከታዩ ሆኗል አሉኝ። እንዲህ ስል ከራሴ ጋር አወጋሁ። በአላህ እምላለሁ ሙሐመድና አቡበከር በመጥፎ ነገር አይስማሙም። ሙሐመድ ዕድሜው 40 ዓመት ደርሷል። ከዚህ ቀደም ውሸት ሰምተንበት አናውቅም። በሰዎች ላይ ለመዋሸት ያልደፈረ በአላህ ላይ ለመዋሸት አይደፍርም አልኩኝ። ከዚያም ወደ አቡበከር ሄድኩ። ይህንን ሰው ተከተልከውን ስል ጠየቅኩት። አዎ፣ አንተም ሂድና አገኘው፣ ተከተለው፣ ወደ እውነትም ነው የሚጣራው አለኝ። ጦልሃ ለአቡበከር መነኩሴው የነገረውን አወጋቸው። ተያይዘው ወደ አላህ መልእክተኛ ሄዱ። እስልምናንም ተቀበሉ። በጉዞ ያጋጠመውንም ነገራቸው። ነውፈል ቢን ሁወይሊድ የአቡበከርንና የጦልሃን መስለም ሲሰማ ሁለቱንም ያዛቸው፣ በአንድ ገመድም ጠፈራቸው። የበኒ ተሚም ጎሳ አልታደጋቸውም። ነውፈል የቁረይሽ አንበሳ በሚል ቅጽል ነበር የሚታወቀው። በዚህ ክስተት የተነሳ አቡበከርና ጦልሃ ተጣማሪዎች ተብለው ተጠሩ። ጦልሃ በዚያ አኳኋን እስልምናን በመቀበል ቀዳሚ ሆነ። በእርግጥ የሰፊ ንግድና የብዙ ሀብት ባለቤት ነበር። ግና በበጎ ነገር ሌሎችን ቀደማቸው። የኡሁድ ንስር። በኡሁድ ዘመቻ ቁረይሾች በከፍተኛ ሁኔታ ተዘጋጅተው በነቢዩና ሰለላሁ ዐለይሂ ወሰለም በተከታዮቻቸው ላይ ተመሙባቸው። በታላቁ የበደር ዘመቻ የደረሰባቸውን ብርቱ ሽንፈትና ውድመት ለመበቀል ቋምጠዋል። በዚህ ዘመቻ ድል ማግኘት እንዳለባቸውም ወስነዋል። ለዚህም ሲባል ከሙስሊሞች በተሰነዘረባቸው ብርቱ በትር ተስፋ ያልቆረጡ ጽኑና ጀግና ጦረኞቻቸውን አሰልፈው በሙስሊሞች ላይ ቁጣቸውን አዘነቡ። ይህም ሆኖ በመጀመሪያው ድል አልቀናቸውም። የሙስሊሞችን ጠንካራ ጥቃት መቋቋም ሳይችሉ ቀርተው በድንጋጤ ተውጠው ከጦርነቱ መስክ አፈገፈጉ። ሙስሊሞች በከሃዲያን ላይ የደረሰውን ውርደትና ማፈግፈጋቸውን ሲመለከቱ ተቸዋክለው መሳሪያ አስቀመጡ። ምክንያቱም የጦርነቱ ውሎ አድክሟቸው አካላቸው ዝሏል። ከጋራ ላይ ሆነው ጠላትን በቀስት እንዲከላከሉ የተመደቡ ቀስተኞችም ከምርኮ የድርሻቸውን ለማግኘት ስፍራቸውን ትተው ወረዱ። የጥንት ሰዎች እንደሚሉት ጦርነት ማታለል ነውና ቁረይሾች በድንገት ከበቧቸው። የጦርነቱን ልዋም ተቆጣጠሩት። በዚህ የጦርነት ረመጥ ውስጥ ከሁለቱም ወገኖች በመቶዎች የሚቆጠሩ ሰዎች ተገደሉ። ሙስሊሞች በተፈጠረው ድንገተኛ ነገርና በጠላት ፈጣንና ጠንካራ ጥቃት ግራ ተጋቡ። በዚህ የፈታኝ ወቅት ጦልሃ የአላህን መልእክተኛ ተመለከተ። ነቢዩ በአደጋ ተከበዋል። ሰይፎች ወደ እርሳቸው ዞረዋል። የተራቡ ውሾች ሊበሏቸው አሰፍስፈዋል። በሁሉም አቅጣጫዎች የፈረሶች ድምፅ ያስገመግማል። ወንጀለኛ እጆች ሊያጠቋቸው ተዘርግተዋል። ግና አንድ ኃይል ይህን የጠላት ጦር ሰንጥቆ መጣ። ነቢዩንም ከእኩያን ጥቃት ታደጋቸው። ይህ ኃይል በአንድ ብርቱን ጀግና ሰው እየተመሰለ ነው። ያ ሰው ጦልሃ ቢን ዑበይዱላህ ይባላል። በግራ እጁ የአላህን መልእክተኛ ያዘ፣ ወደ ደረቱ አስጠጋቸው። የሰይፉን እጀታ በቀኝ እጁ ይዞ ከወዲያ ወዲህ ያወናጨፈው ጀመር። እርሱ ሰይፉን ባንቀሳቀሰው ቁጥር አንገቶች ከአካላቸው እየተነጠሉ ልክ እንደ ዛፍ ቅጠል በዙሪያው ይረግፉ ነበር። ሕያው ሰማዕት አቡበከር የጦልሃን የኡሁድ ውሎ በሚያምር ቋንቋ ገልጸውታል። ልጃቸው አይሻ ባስተላለፉት ዘገባ እንዲህ ብለዋል። አቡበከር የኡሁድን ዘመቻ ሲያወሱ እንዲህ ይሉ ነበር። ቀኑ የጦልሃ ቀን ነበር። ከነቢዩ ዘንድ ቀድሜ ደረስኩ። ለእኔና ለአቡ ኡበይዳህ ወንድማችሁን እርዱት አሉን። ጦልሃን ማለታቸውን ነበር። ከ70 ቦታዎች ላይ በጦር በቀስትና በሰይፍ ተወግቶ ጣቶቹ ተቆርጠው አገኘ ነው። እገዛም አደረግንለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚያን ቀን በኋላ ስለ ጦልሃ ሲናገሩ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሃ ቢን ዑበይዱላህን ይመለከት ይሉ ነበር። አላህ ጦልሃንና መሰሎቹን አስመልክቶ እንዲህ ብሏል። ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስዕለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡበትንም ቃል መለወጥንም አልለወጡም። የጦልሃ አስተዋጽኦ ቁሳዊ ብቻ አልነበረም። አላህ የሰጠውን ገንዘብ ለዳዕዋው በገፍ እንደቸረው ሁሉ ነፍሱንም ቸሯል። በውጊያው መስክ ከፊት በመሰለፍ የአላህን መልእክተኛና ሃይማኖቱን ከጥቃት ታድጓል። ነፍሱን የሚችር በእውነቱ ሰዎች ሁሉ ሲሰስቱ የነፍስ የሕይወት ስጦታ አቻ የለሽ ችሮታ። ጦልሃ የምርጥ ስብዕና ባልተቤት ነው። እርሱ አብዱራህማን ቢን አውፍና ኦስማን ቢን አፋን በዘመነ መሃይምነት ባለጸጋዎች ነበሩ። አንዳች ማህበራዊ ቦታ ያለው ሰው በተለምዶ ሀብቱንና ክብሩን ከአደጋ ላይ በሚጥል ጉዳይ ውስጥ ላለመሳተፍ ከፍተኛ ጥንቃቄ ያደርጋል። እነዚህ ስብዕናዎች ግን ለዱንያ ሳይጓጉ እስልምናን ተቀበሉ። የዚህች ዓለም ብልጭልጭ አላታለለቻቸውም። ለመጪው ዓለም ስኬት ተጠቀሙበት። ለእስልምና ዳዕዋ መሳካት ሀብታቸውን ያለመሰሰት መጸወቱ። ይህ ከመሆኑ አኳያ አላህ በመጪው ዓለም ጸጋውን ያለ ገደብ ቢሰጣቸው የሚገርም አይደለም። በመጪው ዓለም ጀነት እንደሚገቡ የተሰጣቸው ምስክርነት ብቻ ለውለታቸው በቂ ምላሽ ነው። የጦልሃ ቸርነት። የጦልሃ ቸርነት እስከ ጥግ የደረሰ ነበር። ይህን ባህሪውን ከባለቤቱ ከሱዓዳ ቢንት አውፍ በላይ የሚነግረን የለም። እንዲህ ስትል አውግታለች። አንድ ቀን ከጦልሃ ዘንድ ስገባ በሐሳብ ተውጦ አገኘሁትና ምን አገኘህ ስል ጠየቅኩት። ገንዘቤ በጣም በዝቶ አሳሰበኝ አለኝ። ይህን ያህል የሚያስጨንቅህ ከሆነ ለሰዎች አከፋፍሎ አልኩት። ተነሳና ሰዎችን ጠራ። አንዲት ዲርሃም ቤሳቤስቲን ሳያስቀር ሁሉንም አደላቸው። ጃቢር ቢን አብዱላህ የጦልሃን ቸርነት ሲያወሳ እንዲህ ይላል። ገንዘብ ሳይለምኑት በመስጠት እንደ ጦልሃ ቸር አላየሁም። ለቤተሰቦቹና ለዘመዶቹ በጣም ደግ ነበር። ብዙ ቢሆኑም ሁሉንም ይቀልባቸዋል። ይህን በተመለከተ ከበኒ ተሚም ጎሳ ውስጥ የማይረዳው አንድም ግለሰብ እንደሌለ ተነግሮለታል። እያንዳንዱን አባወራ ከነ ቤተሰቡ ይደጉሟል። ያላገቡትን ያጋባል፣ ድሆችን ያገለግላል፣ የባለ ዕዳዎችን ዕዳ ይከፍላል። አንድ ሰው ከጦልሃ ቢን ዑበይድላህ ዘንድ መጣና ገንዘብ ይደጉመው ዘንድ ጠየቀው። የዝምድና ትስስር እንዳላቸውም አጫወተው። ይህ ከአሁን ቀደም አንድም ሰው ያልነገረኝ የዝምድና መስመር ነው። ዑስማን ቢን አፋን 3000 ዲርሃም ሊገዛኝ የጠየቀኝ መሬት አለ። ከፈለግኩ ውሰደውና ተጠቀምበት፣ ከፈለግኩም ለዑስማን በ3000 ዲርሃም ልሽጠውና ገንዘቡን ልስጥህ አለው። ሰውየውም ገንዘቡን ብትሰጠኝ ይሻለኛል አለ። ገንዘቡን ሰጠው። ህልፈተ ሕይወቱ። ጦልሃና ዙበይር ከአሊ ጋር ተወዛገቡ። ውዝግባቸውም ወደ አሳዛኝ እርምጃ ተሸጋገረ። አሊ ለሰላም ጉጉ በመሆናቸው አንዳች ነገር ለሁለቱም አስታወሷቸው። እነርሱም ሳይከራከሩ ተቀበሏቸው። ጦልሃ በአሊይ ንግግር ልቡ ተነካ። አሊ እንዲህ ነበር ያሉት፣ የአላህ መልእክተኛ እንዲህ ማለታቸውን አልሰማህምን? አላህ ሆይ አልይን የተወዳጀውን ተወዳጀው፣ እርሱን ጠላት ያደረገን ጠላት አድርገው። ከኔ ጋር ቃል ኪዳን በይዓ የፈጸምከው ቀድመህ ነበር፣ ግና ቃል ኪዳንን አፈረስክ። አላህ እንዲህ ብሏል፣ እነዚያ ቃል ኪዳን የሚጋቡህ ቃል ኪዳን የሚጋቡት አላህን ብቻ ነው። የአላህ እጅ ኃይሉ ከእጆቻቸው በላይ ነው። ያፈረሰም ሰው የሚያፈርሰው በነፍሱ ላይ ብቻ ነው። በእርሱ ላይ አላህን ቃል ኪዳን የተጋባበትን የሞላም ሰው ታላቅ ምንዳ በእርግጥ ይሰጠዋል። ጦልሃ ይህንን የአልይ ቃል ሲሰማ አላህን ምሕረት እለምነዋለሁ አለና ተመለሰ። መርዋን ቢን ሐኪም አየው፣ በቀስት አስወንጭፎ ገደለው። አይሻ እንዲህ ብለዋል፣ ከቤት ውስጥ ነበርኩ። የአላህ መልእክተኛ ከሳሎን ተቀምጧል። ጦልሃ ቢን ዑበይድላህ መጣ። በእኔና በእርሱ መካከል ግርዶ አለ። የአላህ መልእክተኛ እንዲህ አሉ፣ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሃን ይመልከት።